እንደምን አመሻችሁ። ክቡር አቶ ቀጀላ መርዳሳ የባህልና ቱሪዝም ሚኒስትር፣ ክብርት እንቋችን፣ የደስታችን ምንጭ፣ የኢትዮጵያዊነት ፍቅር ተምሳሌት ኮማንደር ደራርቱ ቱሉ፣ ክቡራን በየደረጃው የምትገኙ የመንግስት የስራ ኃላፊዎች፣ ጀግኖች አትሌቶቻችን፣ አሰልጣኞች፣ የቡድን መሪዎች፣ በተለያየ ስራ ውስጥ በዚህ ድል መገኘት አስተዋጽኦ ያደረጋችሁ ሁሉ፣ ውድ የኢትዮጵያ ልጆች፣ ውድ በዓለም አደባባይ ለእናት ሀገራችሁ ክብር ያጎናጸፋችሁ፣ ሰንደቃችሁን ከፍ አድርጋችሁ ያውለበለባችሁ፣ እንደ አልማዝ ደምቃችሁ ያደመቃችሁን የኢትዮጵያ የቁርጥ ቀን ልጆች፣ ዛሬ ፊታችሁ ቆሜ በእናንተ ድል ኢትዮጵያን ለማመስገን በመቻሌ ታላቅ ደስታና ክብር ይሰማኛል። ለዚህ ድል፣ ለዚህ ክብር፣ ለዚች ቀን፣ ለዚህ የጋራ ደስታ ቀን ያበቃን ፈጣሪ የከበረ ምስጋናና ክብርና ምስጋና ይሁንለት። ኢትዮጵያ የልጆቿ ገጽ ናት። እናንተ ውድ ልጆቿ በድላችሁ ኢትዮጵያን እንባዋን ልታብሱ፣ ሐዘኗን ልታስረሱ፣ ገጽታዋን ልታድሱ፣ ልጆቿ ዳግም አንድ ልታደርጉላት፣ ክብሯን ልትገልጡ ፈጣሪያችሁን ለምናችሁ ሰንደቃችሁን አትማችሁ ኢትዮጵያን አስቀድማችሁ በ18ኛው አትሌቲክስ ሻምፒዮን ላይ ከፊት ቆማችሁ ከፊት ያቆማችሁን በድል አንገታችንን ቀና እንድናደርግ ላደረጋችሁን በእናንተ ምክንያት እጅግ በጣም ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ኢትዮጵያ ማለት እናንተ ናችሁ። ኢትዮጵያ ማለት በእናንተ ውስጥ የታየው ወኔ ነው። የሀገር ፍቅርና የመተባበር መገለጫ ነው። ማሸነፍ የኢትዮጵያውያን ልክ ነው። ድል ማድረግ ስሪታችን ነው። በደማችን ውስጥ የሚዘዋወር አይበገሬነትና አልደፈር ባይነት መገለጫ ነው። አባቶቻችን ትናንትም መሸነፍን አላወረሱንም። ዛሬም ልጆቿ ልጆቻቸውም አላስደፈሯትም፣ ድልን አስቀጥለዋል። መጪው ትውልድም ይህንን አርአያ ተከትሎ ሰንደቃችንን ለዓለም ከፍ እያለ ኢትዮጵያን እንደሚያኮራት እናምናለን። የስነ ልቦና ስሪታችን ማሸነፍ፣ በማሸነፍ ውስጥ ሀገርን ከፍ ማድረግ፣ አንገታችንን ቀና አድርገን በክብር በአደባባይ ላይ መጓዝ እናንተ የሁላችሁንም የክብር ጌጥ ሆናችሁ አሳይታችኋል፣ ዳግም አስመስክራችኋል። እናንተም ማመስገን ኢትዮጵያን ማመስገን ነው። ሰንደቋንና ክብሯንም ከፍ አድርጎ ማሳየትና ይህንንም ታሪክ ለትውልድ ማሸጋገር ነው። አሸናፊነት ከአሸናፊ ማህበረሰብ ይቀዳል፣ በተግባር ክንፍ ይበሰራል፣ በትውልድ ጅረት ውስጥ ይንሰራፋል። ክቡራትና ክቡራን ውድ ጀግኖቻችን፣ ኢትዮጵያ በባለብዙ ጸጋ እመቤትነት ትገለጣለች። የታሪክ መዘክር፣ የሕዝቦች ህብር ተምሳሌት ናት። ኢትዮጵያ የነጻነት ምልክት፣ የመቻል መዝገብ ናት። የአብራኳ ክፋይ ጀግኖች ልጆቿ በሚያደርጉት ብርቱ ተጋድሎ ጽናት ኢትዮጵያ በየዘመኑ ከሚደገስላት የብተና ድግስ እየተሻገረች ወደፊት መገስገሷን ቀጥላለች። ይሄ ደግሞ ዳግም በእናንተ በውድ ልጆቿ በእንቁ ልጆቿ ዳግም ለዓለም ተመስክሯልና እጅግ አድርገን እናመሰግናችኋለን። እኛ ኢትዮጵያውያን ፈተና የማይረታን ይልቁንም የሚያጸናን፣ መሰናክል የማያቆመን ይልቁንም የሚያስተምረን፣ ወራሪዎችና ሴረኞች የማይበትኑን ይልቁንም አንድነታችንን የሚያጠናክሩ ህዝቦች ስለመሆናችን ነጋሪ አያስፈልግም። ታሪክ ምስክር ነው። እንፈተን ይሆናል ግን አንወድቅም። እንዝል ይሆናል ግን አንረታም። ያዳክሙን ይመስላቸው ይሆናል ግን በጭራሽ አንሸነፍም። ዙሩን ለጊዜው ይመሩን ይሆናል ግን የማታ ማታ ድሉ የኢትዮጵያና የኢትዮጵያ መሆኑን በእናንተ አይተናል፣ አስመስክረናል። ክቡራን ክቡራትና ክቡራን ጀግኖቻችን፣ ዛሬ የምስጋና የነገ ጉልበት ነው። የዛሬ ምስጋና ለነገ ጉልበት ነው። ማመስገን የአሸናፊዎች የተሟላ የድል ድርሻ፣ የእንቅፋቶች ማርከሻ መድኃኒት ነው። በማመስገን ውስጥ ተመስጋኝ ብቻ ሳይሆን አመስጋኝም ይከብራል ብለን እናምናለን። እንደዚህ ያለ ደማቅ ታሪክ በአንድ ጀንበር አይሰራም። ሁሌም የማይቋረጥ ጥረትን ማድረግን ይጠይቃል። የምንፈልጋቸው ነገሮች በነፃ አይገኙም፣ ዋጋ ያስከፍላሉ። ዋጋ ለመክፈል ራስን ማዘጋጀት ነው። በዚህ ውስጥ የማሸነፍ መጀመሪያውን ምዕራፍ መጻፍ ይቻላል። አትሌቶቻችን ማሸነፍ የቻላችሁት ዋጋ ከፍላችሁ ነው፣ ደክማችሁ ሰርታችሁ ነው፣ ጥራችሁ ነው። ለማሸነፍ ደግሞ ቆርጣችሁ ስለተነሳችሁ ነው። ለዚህ ነው ድላችሁ ከፍ ብሎ ለትውልድ መነገር አለበት የምንለው። ኢትዮጵያ በሁሉም አቅጣጫ እያበራች ትሄዳለች። ብርሃኗን ማንም አይጋርደውም፣ ጋርዶም ሊያስቀረው አይችልም። በየአቅጣጫው የገጠሟት ፈተናዎችን እየተሻገረች ወደማይቀረው ብልጽግና መገስገሷን ትቀጥላለች። የማይቻልን የማድረግን የመቻልን፣ የማይቻልን መቻልን፣ የማድረግን የመሻገርን ጉልበት ለትውልድ ትውልድ እያበሰረች ትጓዛለች። አሁንም በሁሉም መስክ ለኢትዮጵያ የሚያበሩ ጀግኖች መበራከት አለባቸው። ፈተናን በጽናት የሚሻገሩ፣ ሴራን በህብረት የሚበጥሱ፣ ሐሜትን በስራ በውጤት የሚቀይሩ፣ መለያየትን በፍቅር በህብር ድል የሚያደርጉ ጀግኖች ያስፈልጓታል። ጉዟችን ገና ጅምር ነው። ፍሬያችንም ገና እንቡጥ ነው። አትሌቶቻችን የእናንተ ድል በሰላም፣ በሀገር ግንባታ፣ በአረንጓዴ አሻራ፣ በሁለንተናዊ ልማት ስራዎቻችን በመረዳዳት፣ በመተጋገዝ፣ በህብረት፣ በአንድነት መድበቅና መቀጠል ይኖርበታል። ያኔ ነው ድላችን ሙሉ የሚሆነው፣ ማሸነፋችን የተሳካ ሆኖ ሊቀጥል የሚችለው። ለዚህ ድል ደግሞ በጋራ መቆም፣ በአንድ ልብ መምከር፣ አንድነትን መጎናጸፍ መተካ የሌለው ቁልፍ ነው። በድጋሚ እንኳን ደስ ያለን፣ አሸናፊነት ከኛ አይራቅ እያልኩኝ እናንተ በከተማችን ውስጥ ትልቅ አሻራችሁን ለማስቀመጥ ዝግጁ ከሆናችሁ በግልም ሆነ በህብረት ተደራጅታችሁ የመኖሪያ ቤት ብትገነቡ እናስተናግዳችኋለን። በዚህ ድል ያገኛችሁትን ገቢ ሽልማት ዋና ከተማችሁ ላይ ኢንቨስት እንድታደርጉ እንጋብዛችኋለን፣ እናስተናግዳችኋለን። አሻራችሁ ለትውልድ ጭምር ማስተማሪያ ስለሆነ እንደ አንድ ልማት ግንባታ ብቻ አንመለከተውም። በርቱ። በፈተና ውስጥ ድላችንን ያስቀጠለ የኢትዮጵያ አምላክ የተመሰገነ ይሁን። አንድ ሆነን እንስራ። ኢትዮጵያ ታሸንፍ፣ ኢትዮጵያ ትደሰት፣ ኢትዮጵያ ትቀጥላለች። አመሰግናለሁ።